ውድ ወዳጆች፣ ሰላምና ጤና በያላችሁበት እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ እንኳን ደህና መጣችሁ በማለት የቤተሰቤ አባል እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። የቻናሌ ቤተሰቦች ደግሞ ዘወትር ስለሚሰጡኝ ገንቢ አስተያየት፣ ማበረታቻ እንዲሁም ሀሳብ ከልብ አመሰግናለሁ። በዚህ ቪዲዮ ይዤ የቀረብኩት የሰይጣን መስሪያ ቤቶች የት እንደሆነ ታውቃላችሁኒ የሚል ርዕሰ ጉዳይ ነው። መደመጥ ያለበት ርዕሰ ጉዳይ ነው። ርዕሰ ጉዳዩ አስፈላጊ ነው፣ ወሳኝ ነው፣ ጠቃሚ ነው። ለምን? የሰይጣንን ዋና መስሪያ ቤት ማወቅ ለጥንቃቄ ይበጃል። እንደምታውቀው መስሪያ ቤት ማለት ዘውትር ስራ የሚከናወንበት ቢሮ ወይም office ማለት ነው። እንዲሁም ሰይጣን የዘውትር ስራውን የሚያከናውንበት መስሪያ ቤት፣ ቢሮ፣ office አለው። ሰይጣን በቢሮ አማካኝነት ስራውን ይሰራል። አስከፊ ስራውን ይሰራል። ሰይጣን ክፉ ስራውን የሚሰራው በስውር ነው። ሰዎች ስራውን እንዲያውቁበት አይፈልግም። ነገር ግን እርሱ በመረጣቸው ሰዎች አማካኝነት ይሰራል። የአንዳንድ ሰዎችን አእምሮ ይከራያል። ስለዚህ የሰይጣን ዋና መስሪያ ቤት የአንዳንድ ሰዎች አእምሮ ነው። የአንዳንድ ሰዎች አእምሮ፣ የአንዳንድ ሰዎችን አእምሮ እየተከራየ አስከፊ ስራ ይሰራል። ሰው እንዲሞት፣ ሰው እንዲገደል፣ አንዱ ብሔረሰብ በሌላው ብሔረሰብ ላይ እንዲነሳ፣ ቤተሰብ እንዲበተን፣ ልጆች እንዲበተኑ፣ ባልና ሚስት እንዲለያዩ ያደርጋል። በወሬ ሀገርን ያናውጣል፣ ህዝብን ያሸብራል። በተለይ በማህበራዊ ሚዲያ ላይ የሚተላለፉ አንዳንድ ነገሮች ሀገር አፍራሽ ናቸው፣ ቤተሰብ አፍራሽ ናቸው። ይሄ ሁሉ የሚሆነው ሰይጣን የአንዳንድ ሰዎችን አእምሮ፣ የሚመቹትን ሰዎች አእምሮ ይከራያል ማለት ነው። መከራየት ብቻ ሳይሆን ይቆጣጠራል፣ አእምሯቸውን ይጠቀምባቸዋል። ስለዚህ ቁጥር አንድ የሰይጣን ዋና መስሪያ ቤት ወይም ቢሮ የሰዎች አእምሮ ነው። የአንዳንድ ሰዎች አእምሮ የሚመቹት፣ ለሰይጣን ተልእኮ የሚመቹ የአንዳንድ ሰው አእምሮ። ሌላም አለ። የሰይጣን ቢሮ በዋነኛነት የሚገኘው የሰው አእምሮ ነው ብያችኋለሁ። ሰይጣን የሰዎችን አእምሮ በማበላሸት ክፉ ጠማማ ያደርጋል። ክፉና ጠማማ ያደርጋል። ከዚህም ሌላ የሰይጣን ቢሮ እርሱ የሚጠቀምባቸው ሰዎች ናቸው። ሰይጣን የሚጠቀምባቸው ሰዎች በዚህ ምድር ላይ አሉ። እነዚህ ሰዎች ስም አላቸው። ሰይጣን በኃይል የሚጠቀምባቸው፣ ስራውን የሚሰራባቸው፣ በስውር የሚሰራባቸው፣ መልካም መስሎ የሚሰራባቸው፣ መፍትሄ ሰጪ አስመስሎ የሚሰራባቸው፣ ትዳርን የሚያናጉ፣ ሀገርን የሚያናጉ፣ አካባቢን የሚያናጉ፣ ህዝብን የሚያዋጉ አሉ በዚህ ምድር ላይ። እነዚህ ስም አላቸው። ስማቸው ሟርተኞች ናቸው። ሟርተኞች፣ ጠንቋዮች፣ አስማተኞች፣ ደጋሚዎች፣ ሞራ ገላጮች፣ መዳፍ አንባቢዎች፣ ኮከብ ቆጣሪዎች፣ ውቃቢ አምላኪዎች ብዙ ናቸው። እነዚህ ሁሉ የሰይጣን መስሪያ ቤቶች ናቸው። ሰይጣን በእነዚህ መስሪያ ቤት በመጠቀም ነው ስራውን የሚሰራው። እነዚህ ሁሉ የሰይጣን ቢሮዎች ናቸው። የእነዚህ ሁሉ መሪ በዚህ ቢሮ ስራ የሚሰራው ማን ነው? ሰይጣን የሚባል የሰዎችና የእግዚአብሔር ጠላት ነው። ይሄ መታወቅ አለበት። እነዚህ ቅድም እንዳልኳችሁ የቁጥር አንድ የሰይጣን ዋና ቢሮ የአንዳንድ ሰዎች አእምሮ ነው ብያችኋለሁ። ቀጥሎ ደግሞ እነዚህ የአንዳንድ ሰው አእምሮ ሰዎች፣ አእምሮ ያላቸው ሰዎች፣ ለሰይጣን የሚመቹ ሰዎች ሟርተኞች፣ ጠንቋዮች፣ አስማተኞች፣ ደጋሚዎች፣ ሞራ ገላጮች፣ መዳፍ አንባቢዎች፣ ሞራ ገላጮች፣ እነዚህ ሁሉ ውቃቢ አምላኪዎች፣ እነዚሁ ከከተማ እስከ ገጠር፣ ከተማሬ እስካልተማሬ፣ ከሀብታም እስከ ድሃ፣ እነዚህ ሁሉ ሰዎችን ለመጉዳት፣ ሰዎችን ለማሸበር የሚጠቀምበት ሰይጣን የሚጠቀምባቸው ሰዎች ናቸው።
በማህበረሰብ ውስጥ ያሉ ሰይጣን የሚጠቀምባቸው ሰዎች ናቸው። በህዝብ ውስጥ ያሉ ሰይጣን የሚጠቀምባቸው ሰዎች ናቸው። ከከተማ እስከ ገጠር፣ ከተማሪ እስካልተማሪ ሰይጣን በእነዚህ ሰዎች አማካኝነት መፍትሄ ሰጪ መስሎ በመቅረብ ሰዎችን እስከ ማሳበድ ድረስ፣ ድሃ እስከ ማድረግ ድረስ፣ ራቆቱን እስከሚሄድ ድረስ፣ አእምሮ እስከ ማበላሸት ድረስ፣ ትዳርን እስከ ማፍረስ ድረስ ብዙ ብዙ በርካታ ነገሮች የሚሰሩት በእነዚህ ቢሮዎች በመጠቀም ነው። ሰይጣን በእነዚህ ይጠቀማል። በእነዚህ በመጠቀም የሰዎችን ሕይወት ያበላሻል። ሰይጣን በእነዚህ በመጠቀም ሰዎችን ሀብታም አደርጋቸዋለሁ እያለ ያታልላቸዋል። ሀብታም አደርጋቸዋለሁ። ሰይጣን ውሸታም ነው፣ የውሸት አባትም ነው። ሰይጣን ውሸት የመናገር የረጅም ጊዜ ልምድ አለው። የረጅም ጊዜ ልምድ ሔዋንን ያሳታትና ያታለላት ሰይጣን በተንኮሉ ነው። ስለዚህ አዳምና ሔዋንን በማሳት በኃጢአት እንዲወደቁና ከእግዚአብሔር እንዲረቁ ከኤደን ገነት እንዲባረሩ ያስደረገ ሰይጣን ነው። ዛሬ የብዙ ሺህ ዓመት ልምድ አለው ሰይጣን። የብዙ ሺህ ዓመት ልምድ በማታለል ስራው፣ በተንኮል ስራው፣ በወጥመድ ስራው፣ በእንቅፋት ስራው፣ በመግደል ስራው፣ በውሸት ስራው የረጅም ጊዜ የስራ ልምድ ያለው ነው ሰይጣን። ስለዚህ እነዚህ ቢሮዎች እስካልተዘጉ ድረስ ሰይጣን ስራውን አይተውም። እስካልተዘጉ ድረስ፣ እስካልታሸጉ ድረስ፣ እነዚህ ቢሮዎች እስካልታሸጉ ድረስ ሰይጣን ስራውን አይተውም። እነዚህ ቢሮዎች መሪያቸው፣ የነዚህ ቢሮዎች መሪ ሰይጣን ነው። ሰይጣን መፍትሄ ሰጪ መስሎ ይቀርባል። ነገር ግን ሰይጣን ፈጽሞ መፍትሄ የለውም። እሱ ነፍሰ ገዳይ ነው። የውሸት አባት ነው። ተንኮለኛ ነው። ሰይጣን ፈጽሞ ነፃ ስጦታ የለውም። ነፃ ስጦታ የሚባል ነገር የለውም። ሰይጣን ነፍሰ ገዳይ ነው። ስለዚህ ከሰይጣን ለማምለጥ መፍትሄው አንድና አንድ ብቻ ነው። እርሱም በኢየሱስ ክርስቶስ ማመን ነው። በኢየሱስ ክርስቶስ ማመን ትልቅ መፍትሄ ነው። ኢየሱስ ክርስቶስ ከጠንቋዮች፣ ከሟርተኞች፣ ከአስማተኞች፣ ከደጋሚዎች፣ ከሞራ ገላጮች፣ ከውቃቢ፣ ከመተተኞች ሁሉ ሰዎችን ነፃ ያወጣል። ሁሉ ነፃ ያወጣል። በኢየሱስ መታመን ትልቅ ዋጋ አለው። በክርስቶስ ያመነ እነዚህን የሰይጣን ቢሮዎችን አይፈራም፣ አይሰጋም፣ አይጠራጠርም። በእምነት ይኖራል። በእምነት ይኖራል። ሰዎች ጌታ ኢየሱስ ክርስቶስን በሚያምኑበት ጊዜ ከሰይጣን ካምፕ ይወጣሉ። ከሰይጣን ካምፕ፣ ከሰይጣን ግዛት ይወጣሉ። ከሰይጣን ተጽዕኖ ነፃ ይወጣሉ። ከጠንቋዮች ተጽዕኖ ነፃ ይወጣሉ። ከሟርተኞች ተጽዕኖ ነፃ ይወጣሉ። ከደጋሚዎች ተጽዕኖ ነፃ ይወጣሉ። ከሞራ ገላጮች፣ ከሙታን ሳቢዎች፣ ከሰብስቤዎች፣ ከቡዳ መንፈስ፣ ከውቃቢ መንፈስ፣ ከየትኛውም እነዚህ ሁሉ በምድር ላይ ያሉ የሰይጣን ቢሮዎች ናቸው። እነዚህ ቢሮዎች የሚዘጉት ሰዎች ወደ ኢየሱስ ክርስቶስ ሲመጡ ብቻ ነው። ከሰይጣን ለመዳን መፍትሄው በኢየሱስ ክርስቶስ መታመን ብቻ ነው። ከሰይጣን ካምፕ መውጣት ነው። በእርሱ ዘንድ ፍርሃት የሚባል ነገር የለም። በኢየሱስ ክርስቶስ ከሆንሽ ውርደት የሚባል ነገር የለም። ጉስቁልና የለም። በእርሱ ዘንድ ያለው ክብር ታላቅ ነው። ክብር ነው፣ ታላቅ ነው። ክብሩም ታላቅ ነው። ሰላም ነው፣ ደስታ ነው፣ ፍቅር ነው፣ ሁሉ መልካም ነው በኢየሱስ ክርስቶስ ዘንድ። ስለዚህ ወደ እርሱ መምጣት መሄድ መፍትሄ ይሰጣል። ወደ ኢየሱስ ስንሄድ የሰይጣን መስሪያ ቤቶች ወይም ቢሮዎች ሁሉ ይዘጋሉ። የሰይጣን ቢሮዎች ሁሉ ጉልበት ያጣሉ፣ ይዘጋሉ ማለት ነው። ይቃጠላሉ፣ ይወድማሉ ማለት ነው። ስለዚህ እነዚህን የሰይጣን መስሪያ ቤቶችን መዝጋትና ከነዚህ ቢሮዎች ማምለጥና ወደ ኢየሱስ ክርስቶስ መምጣት ትልቅ መፍትሄ ነው። ይህንን ላረጋግጥላችሁ እወዳለሁ። መልእክቱን ከወደዳችሁ like አድርጉ፣ ለጓደኞቻችሁ share አድርጉ። ሀሳብ፣ ጥያቄ፣ አስተያየት መስጠት ትችላላችሁ። ጥያቄ መጠየቅ ትችላላችሁ።
እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናችኋለሁ።